ክብር ለእግዚአብሔር ይሁን። ይህን መልእክት የሚሰሙ ቅዱሳን አገልጋዮች፣ የእግዚአብሔር ቤተሰቦች፣ አሁን በምድራችን totally በእግዚአብሔር ቤት ወይም በቤተ ክርስቲያን ምን እንደሆነ ያላስተዋለን ካለን፣ ምን እንደሚሆን፣ ቀጣዩስ ለምን ሁኔታ እግዚአብሔር እንደሚያዘጋጀን፣ ለምን በር እንደተዘጋ፣ ቀጥሎ ደግሞ ለምን እንደሚከፈት ቆም ብለን የምናስብበት ጊዜ አሁን እንደሆነ ከእግዚአብሔር ዘንድ መልእክት ሰምቻለሁ። የመጀመሪያ ከመጽሐፍ ቅዱስ ውጭ የሆኑ ልምምዶቻችንን፣ ከቃሉ ውጭ የሆኑ ልምምዶች፣ ከመጽሐፍ ቅዱስ ውጭ የሆኑ ተግባሮች በእግዚአብሔር ፊት ወይም በእግዚአብሔር እይታ ምን ይመስላል የምለውንም ብዙ ከእግዚአብሔር ዘንድ የሰማሁት ነገር አለ። ስለዚህ ቀጣዩን እግዚአብሔር አዲስ ፀሐይ እንኳን ቢያወጣ፣ በሚቀጥለው እግዚአብሔር አዲስ ምዕራፍ ቢከፍት፣ በዚህ በተለማመደው ልምምዶች ነው ወይ የምንቀጥለው? ወይስ ከእግዚአብሔር ዘንድ ስህተታችን አምነን፣ በደላችን አምነን በአዲስ ምዕራፍ እግዚአብሔር በምሕረቱ አስቦን ቢያስነሳ እንኳን በቀደመው ልምምዶች፣ ከመጽሐፍ ቅዱስ ውጭ የሆኑ ልምምዶች፣ መጽሐፍ ቅዱስን የማያማክሉ ልምምዶች፣ ቃሉን የማያማክሉ ልምምዶች አሁንም በሚቀጥለው አብሮን ይቀጥላሉ ወይ? እግዚአብሔር ለቤተ ክርስቲያን ትንሣኤ ያመጣል። ተዘግቶ አይቀርም፣ ይከፈታል። ነገሮች ተበትኖም አይቀሩም፣ ነፍሳትም ተበትኖ አይቀሩም፣ ይሰበሰባሉ። ነገር ግን በቀደመው ነገር ነው የምንነሳው? አሁንም በዛ idea ነው፣ አሁንም በዛ context ነው የምንነሳው። ስለዚህ የሰራዊት ጌታ እግዚአብሔር ቆም ብለን ራሳችን እንድናይ፣ ልምምዶቻችን መጽሐፍ ቅዱሳዊ ነው ወይ? ልምምዶቻችን ክርስቶስን ማዕከል ያደረገ ነው ወይ? ልምምዶቻችን መንግስተ ሰማያትን ማዕከል ያደረጉ ናቸው ወይ? ልምምዶቻችን ጽድቅን ማዕከል ያደረጉ ናቸው ወይ? ስለዚህ አንድ ድምፅ ከሰማይ መጥቷል። እውቅና ለእግዚአብሔር ያልሰጠናቸውን ቦታዎች፣ እውቅና ያልሰጠናቸው መድረኮች ሁሉ አሁን እግዚአብሔር ሊፋረድ ከቤቱ የሚጀምርበት ሰዓት እንደሆነ ጌታ ነግሮኛል። አሁን ወደ እግዚአብሔር ተመልሰን ከየኛ የሆነውን ነገር ወርውረን፣ የሰው የሆነውን ነገር ወርውረን፣ የራሳችን መንግስት ያገለገልንበትን፣ የራሳችን ሀሳብ፣ የራሳችን ምኞት ያገለገልንበትን አገልግሎት ሁሉ ዘግተን ክርስቶስን መንግስት፣ ኢየሱስ ክርስቶስ ራሱ ወደዚች ምድር ሲመጣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ እያለ ነው የመጣ። የእግዚአብሔርን መንግስት አልሰበክንም። የእግዚአብሔርን መንግስት አላማከልንም። የእግዚአብሔርን መንግስት፣ ለእግዚአብሔር መንግስት እውቅና አልሰጥንም፣ ከእኔ ጋር ጭምር ማለት ነው። አሁን ግን ቀሪ ዘመናችን እግዚአብሔር የምህረትን ማለዳ ካመጣ፣ እግዚአብሔር የምህረትን ፀሐይ ካወጣ፣ ኢየሱስ ክርስቶስ ጠቅላላ በመግባት በመውጣት እውቅና፣ ከጓዳ አገልግሎት እስከ አደባባይ አገልግሎት እውቅና ለክርስቶስ መስጠት፣ ኢየሱስ ክርስቶስ እውቅና፣ ብዙዎቻችን እውቅና እየሰጠን እስከ ዛሬ የደረስነው እርግጠኛ ነኝ፣ አልዋሽን፣ በሚፈርድ በእግዚአብሔር ፊት፣ ልብና ኩላሊትን በሚመረምር በክርስቶስ ፊት ነው የምናገረው። ብዙዎቻችን የራሳችን ቅድሚያ የሰጠነው ለራሳችን ነው። ራሳችን ካልተገለጠን፣ በምድሪቱ ላይ ራሳችን ካልታወቀን ነው። እግዚአብሔር ካላሳወቀን፣ በሰው የታወቀን ሁሉ ወደ ኋላ የምንመለስበት ሰዓት አሁን ሆኗል። ይሆናል ሳይሆን አሁን ሆኗል። አሁን ግን በእግዚአብሔር መንፈስ ሆኜ የምናገረው መንግስተ ሰማያትን እውቅና ለክርስቶስ፣ እውቅና ለእግዚአብሔር መንግስት፣ ለሞቱና ለትንሣኤ፣ የሞትን መውጊያ ደግሞ ሰብሮ በተነሳው ለኢየሱስ እውቅና በሚሰጥ ምዕራፍ ካልተነሳን አሁንም ይሄ ነገር ይደገማል። ከኋለኛ ክብር ይልቅ የፊተኛ ክብር፣ ከፊተኛ ክብር ይልቅ የኋለኛ ክብር ይበልጣል እንደተባለ፣ ከፊተኛው እነሆ ካለፍናቸው መቅሰፍቶች የሚመጣ መቅሰፍት እንዳይብስ በክርስቶስ ጣልቃ ገብነት፣ በምሕረቱ ጣልቃ ገብነት፣ በኢየሱስ ክርስቶስ በምሕረቱ ጣልቃ ገብነት ቀጣዩን የምንቀጥልበት፣ እግዚአብሔር ምሕረት ሰጥቶን ካመለጠን፣ ከዚህ ጎርፍ ትውልዱ ካመለጠ፣ ከዚህ ጎርፍ፣ ከዚህ ከመቅሰፍት ጎርፍ ትውልዱ ካመለጠ፣ በድሮ ልምምድ እንዳንቀጥል፣ በድሮ ልምምዳችን እንዳይጀመር ካሁኑኑ ከእግዚአብሔር ጋር ያለውን ግንኙነት፣ ከእግዚአብሔር ጋር ያለውን እነሆ መስመር እንድናስተካክል እግዚአብሔር ጊዜ ሰጥቶናል። ሌላኛ ከእግዚአብሔር ዘንድ የሰማሁት ክፍተቶች፣ በእኛና በእግዚአብሔር መካከል ነበረ ክፍተት፣ በአገልጋይና በአገልጋይ መካከል ነበረ ክፍተት፣ በክርስቲያንና በክርስቲያን መካከል ነበረ ክፍተት። እንዲሁ እንደሆነ የምህረት ቀን ይምጣ ወይ? ክፍተቱ ክፍተት እንደሆነ የምህረት ቀን ይምጣ ወይ? መጽሐፍ ቅዱስ በማመን የተገኘ እነሆ አንድነት ይላል። ክርስቶስን በማመን እና ያገኘናቸው አንድነቶች አሁን አሉ? ለራሳችሁ ትይቻለሁ ይህን ጥያቄ። ሌላ መንፈሳዊ አንድነት በመካከላችን አለ። እሱንም ለእናንተ የተዋለ መንፈሳዊ ትስስር አለን ወይ? በእውነት ስንፋቀር አንዱ በአንዱ አገልግሎት አገልጋይ መባረክ ከውስጣችን ነው ወይስ የአገልጋዩን አእምሮ ጠብቀን ነው? ቆም ብለን እናስብ። መጽሐፍ ቅዱስ ወቅሶናል። የእግዚአብሔር ቃል እየወቀሰንን ኑ እንወቃቀስ የተባለው ቃል በእኛ ትውልድ ተፈጽሟል። ስለዚህ እያንዳንዳችን ሰው ዓለምን ሁሉ አድኖ የራሱን ነፍስ ቢያጎድል፣ ከእግዚአብሔር ክብር ቢጎድል፣ ከእግዚአብሔር መንግሥት ቢጎድል፣ ከሕይወት መንገድ ቢጎድል ምን ይጠቅመዋል? ስለዚህ ድነን የምናድን፣ አምልጠን የምናስመልጥ፣ ተፈውሰን የምንፈውስ፣ ተቀድሰን የምንቀድስ፣ ጻድቃን ሆነን ለሌሎች ጽድቅ የምንሰብክበት idea ወደዛ ምዕራፍ ሽግሽግ ሳይሆን ሽግግር የምናደርግበት ወቅት አሁን ነው። ልምምዶቻችን እንጣል። ሰው አይተን መገለጥ አምጥተናል። እስቲ መስቀሉን አይተን መገለጥ እናምጣ። የሰውን ሕይወት፣ የሰውን ሀብት፣ የሰውን ቁልፍ፣ የሰውን መኪና አይተን ትንቢት አምጥተናል። እስቲ አሁን ኢየሱስ ጎልጎታን አይተን ትንቢት እናምጣ። ክርስቶስን አይተን ትንቢት እናምጣ። ከምድራዊ በረከት፣ ከምድራዊ ስኬት ይበልጣል ሰማያዊ። ከምድራዊ ነው በጣም ካካበድናቸው ልናካብድ ካለ በሰማይ ክርስቶስ በሞቱና በትንሣኤ ያስገኘን በአብ ቀኝ የተዘጋጀልን በረከት ይበልጣል። እሱ ዘላለማዊ ነው። ይሄ ጊዜያዊ ነው። ዛሬ ተሳክቶኝ ዛሬ ዝና ወጥቶ ለምን ዛሬ አልሞትም? ይሄን አሕዛብም ይላሉ። ይሄ አሕዛብም ይናገራሉ። ስለዚህ አሁን ቆም ብለን ኢየሱስ ክርስቶስ እኛ ካየነው ይልቅ ጌታ ወዳየልን እኛ የማያምር ነገር አምሮብናል፣ የማይጣፍጥ ነገር ጣፍጦብናል፣ ይቅርብን። የማያስደስት ነገር አስደስቶናል፣ ይቅርብን። የማያምረውን ነገር አምሯል ብለን ሄደናል፣ ይቅርብን። እግዚአብሔርን ደስ የሚያሰኝ ነገር ምንድን ነው? እምነት፣ ቅድስና። እነዚህን ሁሉ በእርግጥ የቤቱ ሀብት ካደረገን፣ የራሳችን ሳይሆን የቤቱ ሀብት ካደረገን እርግጠኛ ነን የኢትዮጵያን ታሪክ የአፍሪካን ታሪክ እግዚአብሔር እንደገና ይቀይራል። ኢትዮጵያ ተስፋዋ እኛ ነን። የኢትዮጵያ እነሆ ተስፋ ለወደፊት ተስፋዋ እኛ ነን። ትውልድ የእኛን መገለጥ ነው በናፍቆት እየጠበቀ ያለ። ትውልድ የእኛን አገልግሎት ነው በናፍቆት እየጠበቀ ያለ። ስለዚህ የሚለውጠውን የማይለወጠውን ጌታን በቀደመው ልምምድ አናስደስተውም፣ አልተደሰተምም። የእኛ ይቅር የእሱ ይቅደም። እኛ ልናንስ ክርስቶስ ሊልቅ ይገባል። የትም አትደርስም፣ የትም አልደርስም። ሁሉንም አይተናል። ያለ ክርስቶስ መትከል መንቀል ነው።
ያለ ክርስቶስ መሰብሰብ መበተን ነው። ያለ ክርስቶስ ባለጠጋ መሆን ድሃ መሆን ነው። ያለ ክርስቶስ መሄድ በአንድ ቦታ መቆም ብቻ ነው። ያለ ክርስቶስ መጣፈጥ መምረር ነው። ያለ ክርስቶስ መገለጥ መሰወር ነው። ያለ እኔ ምንም ልታደርጉ አትችሉም ያለው እግዚአብሔር በዙፋኑ ቃሉን አይለውጥም። ወንድሜና እህቴ፣ ያለ ክርስቶስ የጀመርከውን አቁም። ያለ ክርስቶስ የጀመርሽውን አቁም። ያለ ክርስቶስ የጀመረውን እናቅም፣ እንጀምር። ዛሬም ኢየሱስ ሕያው ነው። ኢየሱስ ክርስቶስ ትላንትናም ዛሬ እስከ ዘላለም ሕያው ነው። ስለዚህም ያለ ክርስቶስ የጀመርነው ሕንፃ አለ፣ እናቁም። ያለ ክርስቶስ የጀመርነው ቤተ ክርስቲያን እናቁም። ክርስቶስ ራሷ ያልሆነች ቤተ ክርስቲያን ብዙ አለች። ክርስቶስ የቤተ ክርስቲያን ራስ ነው። ነገር ግን ክርስቶስ ራሷ ያልሆነች ቤተ ክርስቲያን ብዙ አለች። አገልጋዩ፣ ባለራእዩ፣ ምናልባት እኔ ነኝ የሚሉ ሰዎች ራስ የሆኑት አያዋጣም። እንመለስ። ዛሬም የፍቅር እጁ አልታጠፈችም። እንመለስ። ዛሬም የምሕረት እጆቹ አልታጠፉም። ይሄ ነገር እንዴት ይሆናል? እግዚአብሔር መልካም አምላክ ነው። ከእግዚአብሔር ይሄ ነገር አይሆንም የሚሉ አስተምሮ፣ አዎ እኔም እስማማለሁ። እግዚአብሔር ዘንድ እነሆ በሽታ የለም። እግዚአብሔር ዘንድ ጦር የለም የሚወጋ። ነገር ግን ስራችን ነው። ስራችን በቀሉ ከአጋንንት፣ ከሰይጣን፣ ከዲያብሎስ እነሆ እያለፈን የወሰድነው ነገር ሳናልፈውን እናስረክብ፣ እንረከብ የኢየሱስን። ዛሬም መልካም ነው እግዚአብሔር። ዛሬም ፍቅር ነው እግዚአብሔር። ዛሬም ፈዋሽ ነው እግዚአብሔር። ስለዚህም ሙሉ በሙሉ ወደ ክርስቶስ ካልተመለሰን ተገልጦ መሰወር ሊሆንብን ነው። አግኝቶ ማጣት ሊሆን ነው። ከብሮ መዋረድ ሊሆን ነው። ስለዚህ የምንመለስበት ሰዓት ነው። ልምምዶቻችን እንጣል። የመጽሐፍ ቅዱስ ልምምድ፣ የእግዚአብሔር የቃሉ ልምምድ ሕይወት አለው፣ ድል አለው፣ በረከት አለው፣ መታነጽ ማነጽ አለው። ስለዚህ የሚያዋጣን ርቀን እንድንሄድ ኃይል የሚሆንልን የእግዚአብሔር ቃል ብቻ ነው። ስለዚህ በእኛ ዘመን የቀጠና ቃሉ አሁን ይወፍር። በእኛ ዘመን volume ያጣ፣ በብዙ መድረኮቻችን volume ያጣ ቃሉ አሁን እስቲ ክብደት ያገኝ፣ ይፈራ፣ አይሰደብ፣ ይወደድ። ኢየሱስ ይመጣል። ኢየሱስ ይመጣል። የእግዚአብሔር መንግሥት ትመጣለች። ኢየሱስ በክብር ይመጣል። ሙሽራ ኢየሱስ ይመጣል። ማራናታ ቶሎና።